ፍትህ ለሰላሌ ነዋሪዎች። እጅግ በጣም የሚያሳዝንና ልብ የሚሰብር ነገር ነው። በስላሴ አምሳል የተፈጠረን ፍጡር እንደ በግ በስመ አብ ብሎ አጋድሞ ማረድ በጣም ነው የሚያሳዝነው። እግዚአብሔርን እጅግ በጣም ነው የሚያሳዝነው። ፍትህ ለሰላሌ ነዋሪዎች። ይሄ ወዴት እየሄድን ነው ግን? ወዴት ነው የምንሄድ ያለ ነው? ሰብ ከሰውነት ተራ ወጥቶ እንደ በግ የሚታረድበት ዘመን። ያኔ በሰሜን በትግራይ ጦርነት ነበር ይሄን ሁሉ ግፍና መከራ ስናይ የነበረው፣ ሰው እንደ በግ ሲታረድ ያየ ነው። አሁን ደግሞ በሰላሌ ሰሜን ሸዋ ነዋሪዎች ላይ ይሄ ተመሳሳይ ግፍ እየተደረገ ነውና ፍትህ ለነሱ፣ ፍትህ ለሰላሌ ነዋሪዎች በሙሉ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሌላ ምን አቅም አለን የምንለው? ፍትህ ለሰላሌ ነዋሪዎች።
ግፍን ለመቃወም ሰው መሆን በቂ ነው ሲሉን የነበሩ፣ ሰው በማንነቱ ሲታረድ በዘሩ እንባቸውን ይዘው ወዴት ተሰወሩ? ፍትህ ለሰላሌ ሕዝብ።
ባደጉ ሀገራት ሰው የሰውን ነፍስ ለማትረፍ ዋጋ ይከፍላል፣ ሚሊዮን ዶላሮችን ያወጣል። በእኛ ሀገር ደግሞ እንዳለመታደል ሆኖ ወንድም ወንድሙ ላይ ጨክኗል። የራሱ ወዳጅ የሆነውን ሰው አጋድሞ ያርደዋል። ሰሞኑን በሰላሌ የሆነ ያለው ነገር እጅግ በጣም ያሳዝናል። እናቶች፣ አባቶችና ሕፃናት በለቅሶ ተሞልቷል። አሁንስ ለየትኛው ሀገር ልናገር፣ ለየትኛው ብሔር፣ ለየትኛው ክልል ልናገር ያስብላችኋል። ምክንያቱም በሁሉም ቦታ ለቅሶና እንባ፣ ግድያ አለ። ስለዚህ እባካችሁን እርስ በርሳችን እንዋደድ፣ እንከባበር፣ እኛ እርስ በርስ ካልተሳሰብን፣ ወገን ለወገኑ ካላሰበ ከሌላ ቦታ መጥቶ የሚያስብልን ስለማይኖር እባካችሁን ይህንን ነገር አቁሙና ወደ ፍቅር፣ ወደ መስማማት፣ ወደ አንድነት ተመለሱ። Hundumti keessaniyyuu comment jala galaatoo anaan lammii koo justice for Salale jechaa barreessaa. Galatoomaa.
Guys ኦች፣ በጣም አሳዛኝ መረጃ እየወጣ ይገኛል። ይህ ከኋላ የምታዩት ልጅ ሰላሌ ፊቼ አካባቢ ነው የሚኖረው እና በታጣቂዎች ተይዘው መገደሉን እየተነገረ ይገኛል። ቪዲዮ ወጥቷል። በጣም አሳዛኝ ነው። ቪዲዮ ቴሌግራም ቻናሌ ላይ ያለ ማየት ከፈለጋችሁ። ብቻ በጣም አሳዛኝ ነው። ይህን ያክል ተጨካክነናል ወይ? ተጨካክነናል። እዚህ ልጅ ላይ የተፈጸመው ነገር በግ ራሱ እንደዚህ አይደረግም። አጋድመው ነው ያረዱት። ለማውራትም በጣም ከባድ ነው። ይህን ያክል ጭካኔ በጣም ከባድ ነው። ያሳዝናል ብቻ።
ከሰላሌ እንግዲህ እጅግ የሚያሳዝን ዜና ነው የተሰማው። በትላንትናው ዕለት እንግዲህ ቪዲዮውን አብዛኞቻችሁ አይታችሁታል። ቪዲዮ ላይ እንደምትመለከቱት እንግዲህ ይህ ልጅ በአሰቃቂ ሁኔታ እንግዲህ አይታችኋል። ቪዲዮ ላይ ልጁን አስተኝቶ አንገቱን ሲቆርጡት እንግዲህ የሚያሳይ ቪዲዮ አለ። በዚህ ቪዲዮም እንግዲህ በርካቶች ቁጣቸውን ገልጿል። በነገራችን ላይ ከዚህ በፊት የሰላሌ ሕዝብ ሰላም አጣም ብሎ ከሕፃን እስከ አዋቂ የሃይማኖት አባቶች እንዲሁም ሕፃናትን ቀንበር አሸክመው አደባባይ ወጥተው እኛ ሰላም እንፈልጋለን፣ የሰላሌ ሕዝብ ሰላም ተጠምቷል፣ ወጥተን መግባት አልቻልንም፣ ሰርተን መብላት አልቻልንም ብለው ሰልፍ ወጥተው ነበረ። እንግዲህ የሚያሳየው ምን ያህል ሰላም እንደጠማቸው ነው። ያ ነገር እንዲህ ሆኖ እንዳለ ይህ ነገር መፈጠሩ በእውነት እጅግ የሚያሳዝን ነው።
ወደ ሰላሌ እጅግ አሳዛኝ የሆነ መረጃ ተሰምቷል። ይሄ ልጅ እንግዲህ እጅግ አሰቃቂ በሆነ ሁኔታም ተገድሏል። ምናልባትም የዚህ ልጅ አሟሟት ካያችሁ ኢትዮጵያ ውስጥ የእውነት ይሄን ያህል ተጨካከንን ወይ የሚያስብል ነው። ገዳዮቹ ቪዲዮን ቀርጸው ለቀውታል። ማየት የምትፈልጉ ሰዎች ካላችሁ ቴሌግራም page ላይ አስቀምጬላችኋለሁ። ነገር ግን ባታዩት ይመከራል።
የብሔሩ ስም እየተጠራ እንደ በግ በስማም ተብሎ አንገቱ ተቀልቷል። አጋቾቹ የጠየቁት ገንዘብ የተከፈላቸው ቢሆንም ልጁን ለመልቀቅ ግን ፈቃደኛ አልነበሩም ተብሏል። የሟች ደረጀ ቤተሰቦች እንደተናገሩት ልጃቸው ደረጀ ምንም አይነት የፖለቲካ ተሳትፎ ውስጥ አልነበረም። ከከተማው ወስደውት ነው አንገቱን የቆረጡትም ብለዋል። የወጣቱ አሟሟት ወቅት የነበረው ሁኔታ በቪዲዮ የተሰራጨ ሲሆን ታዳጊው ራሱን ለማዳን በአንድ እጁ አንገቱን በመያዝ እንዳይገሉት ሲማጸንም ታይቷል። የተለቀቀው ቪዲዮ በእውነት ኢትዮጵያውያን ምን ውስጥ ነው ያለነው? ምንስ ነው እንዲህ ያጨካከነን ያስብላል። የገዳዮቹ ፊት በቪዲዮ ላይ በተወሰነ መልኩ የሚታይ ሲሆን ገዳዮቹ ግን ተይዘው ለሕግ መቅረብ አለባቸው የሚሉ ጥሪዎች እየተላለፉ ይገኛሉ። ቤተሰቦቹ እንደተናገሩት ከሆነ ይህ አሰቃቂና አስነዋሪ ተግባር የተፈጸመው በአካባቢው ላይ በሚንቀሳቀሱና ራሳቸውን ፋኖ ብለው በሚጠሩ የታጣቂ ቡድኖች ነው። ቤተሰቦቼ ሰላሌ ናቸው። ሰላሌ የትንሿ ኢትዮጵያ ምሳሌ ናት።